እሺ፣ እንደምን አለ?
ሰላም ነው።
ማን ነው ስምህ?
ሀብታሙ።
ሀብታሙ። ከየት ነው የመጣው?
እዚች አዲስ አበባ ቃሊቲ።
የት ሰፈር? ቃሊቲ። እሺ፣ የማን ዘፈን ነው?
ያንተን።
የኔ ልውጣ ታዲያ።
እኔ ባናገር ነበር የእሱን ነው የምትለው የአንተን ትለኝ
ባላገሩ።
ባላገሩ።
በል እስቲ እንግዲህ ዘና በልና እንዳታሳፍረኝ።
ከዚያ ከባላገር ከተወለድንበት መቼም አዲስ አይደል ጥሩ ሲበቅልበት ሸጋ ሲገኝበት፣ ዛሬ እንግዳ ሆነ ለየት አለ ዝሩ፣ ለመልካሞች መልካም ለጥሩዎች ጥሩ አንቺኔ መፍጠሩ፣ ሸግዬ ሲጠማሽ አካሌ ሸግዬ እንደ እህል እንደ ውሃ ዓለሜን አትጠይቂኝም ወይ ዓለሜ የፍቅርሽን ድሃ፣ ሸግዬ ተረጋግቶ ማረፍ ሸግዬ ጎኔን መቻደለው ዓለሜን እንቅልፍና ናፍቆት ዓለሜ እልም ጭልም ነው። ዓለሜን እንቅልፍና ናፍቆት ዓለሜ እልም ጭልም ነው። እንደ አባት እርስቴ አንቺው ነሽ ስስቴ፣ ስትጠፊ ከፊቴ አልቻለም አንጀቴ፣ ተፈጥረሻሎይ ከሰውነቴ፣ ተፈጥረሻሎይ ከሰውነቴ።
አረጌ
እሺ፣ እኔ ይህንን አልዳኝም፣ እነሱ ይዳኙት።
እኔ ምናልባት አረጌ እንደው የዜማው እንዴት እንደተሰራ ብሰማ ሁሉ ደስ ይለኛል። አስናፈቀኝ ሁሉ።
ለማነጻጸሪያ።
ያንተን ድምፅ ነው ያስናፈቀኝ።
እንደዚህ ነው የሰማው እንትን ግጥሙን ትክክል ብለዋል። ግጥሙን በደንብ ነው ያልከው።
ከፍርሃት ማለት
ሰው ፊት መቆም ያስፈራል። ግን ሙዚቀኛ ከሆንክ ድምፃዊ ከሆንክ ግን ወደፊት ምን ትሆናለህ ታዲያ? ለሶስት ሰው እንደዚሁ 1000 ሰው ቢመጣብህ ምን ልትሆን ልትወድቁልህ ትችላለህ ማለት ነው። አዎ ምልህ በቃ ዘፈኑን ትወዳለህ ወይ ዘፈን ማዳመጥ ትችላለህ። ግን የተረዳህበት መንገድ አካሄዱ ከዚያ ከባላገር ከተወለድንበት መቼም አዲስ አይደል ጥሩ ሲበቅልበት ሸጋ ሲገኝበት፣ ሸግዬ ሲጠማሽ አካሌ ሸግዬን እንደ እህል እንደ ውሃ ዓለሜን አትጠይቂኝም ወይ ዓለሜ የፍቅርሽን ድሃ፣ ሸግዬ ተረጋግቶ ማረፍ ሸግዬ ጎኔን መቻደለው ዓለሜን እንቅልፍና ናፍቆት ዓለሜን እልም ጭልም ነው። እንደዚህ ነው እንግዲህ እኔ ቀስ ብዬ ማለት ነው የዘፈንኩት።
እሺ፣ በጣም ለአንተ ምናልባት ሌሎችም ድምፃውያኖች ከዚህ በፊት አረጌን ሲያመጡ አይናቸው ቁልጭ ቁልጭ እያለ አይነት ነው ይዘፍነዋል እያሉ አይነት ነገር ነው። ለዛ ነው ዘፈኑን እንዴት አድርጌ እንግዲህ በሁለቱ ያለውን ልዩነት ማለት በሁሉ ያለውን ልዩነት ሌላው ድምፅ የድምፅ ምናምን ቀርቶ እንዴት አረጌ ረጋ አርጎት እንዴት እንድትሰማው እንዴትም እንደሚያደርግ ማለት ነው። Dynamics የምንላቸው ሲወጣ ሲወርድ እሽት ማድረግ ምናምን ቅኝት ውስጥ መርጋት ምናምን ምናምን ሁሉ ነገር እዚህ ውስጥ አለ። አሁን እዚህ ጋር የሰማነው ጋር እና of course እንደሱ አይነት ታደርገዋለህ ለምን አላደረግከውም እያልከው አይደለም፣ ግን በቃ ዘፈን እንደሱ ይፈልጋል። አንተ አሁን ለአንተ ይሄንን ዘፈን የምትወደው ከሆነ አንድ ነገር ገብቶሃል ዛሬ በቃ ምናልባት በዚሁ ሰዓት ላይ ከራሱ ከዘፈኑ ባለቤት ስትሰማው የሆነ ነገር የሚሰማ ነገር አለ አይደለ? ልዩነቱን እሱ አለ እና ለሌሎችም ለሚሰሙ ሰዎች እንደዚህ ነው። ተወዳዳሪዎች ሲያመጡት አንዳንድ ሰዎች ከ original ዘፋኙ ከዋናው ዘፋኝ ጋር ያለው ልዩነት እንደዚህ እየሆነብን ነው በጣም የምንቸገረው። በጣም ልዩነቱ እንደዚህ ሰፊ ይሆናል። ግን በጣም ብቃት ያለው ሰው ሲመጣ ደግሞ አቀራርቦ አንዳንድ ጊዜ ዳኛ ለዳኛ ራሱ ከዋናው ዘፋኝ አስበልጦ ነው የሰራው ሁሉ እየተባለ የምንከራከርበት ደግሞ ጋር የሚደርስ ድምፃ የሚመጣ ተሻሽሎ የሚመጣ አለና እሱን ያሳያል። ይሄ ግን ያንተ ላይ ያው ብዙ ነገር ብዙ ችግር አለው። ለእኔ እንደ ዙሩም ከባድ ነው።
ጥበብ በጣም ጉልበት አለው። እኔ ከምናገረው 30 ደቂቃ ንግግር አጠቃላይ እኛ ከምንናገረው ረጅም ሀሳብና ንግግር የ30 ሰከንድ art ጥበብ በደንብ ሀሳብን የመናገር የመግለጽ ጉልበት አለው ብዬ አስባለሁ። So አረጌ በ30 ሰከንድ ውስጥ የገለጻት ነገር ለሁሉም መልስ ነው ብዬ ነው የማስበው። ያው specially ለአንተ ማለት ነው ላቀረብከው ነገር። ስለዚህ እኔ ምንም የምናገረው ነገር የለም። Already አረጌ ገልጾታል ብዬ ስለማስብ ከባድ ነው እዚህ ላይ ሀሳብ መስጠት። ስለዚህ ምንም የተለየ ነገር የለም ከተግባባን።
ይህንን ካርድ ስሰጥህ አዝናለሁኝ፣ ግን የመጣበትን ይሄ stage ኡን ያከበርክበትን ምናምን በጣም አከብራለሁኝ። ዘፈን አይቆምም። ከዚህ በኋላ መቀጠል ነው፣ መቆም የለበትም። ያሉትን ስህተቶቹን አርመ ወደፊት እንገናኛለን ብዬ አስባለሁ። የድምር ውጤት ዛሬ ቀይ ይሆናል ማለት ነው። በርታ።
እኔን አሳዝነ ብቸኛ አርገ ብቸኛ አርገ ምንም አትሆን ብለህ ልቤን ባዘን አፍተልትለክ ተንገብግባው ትኑር ትረር ብለህ በእኔ ፈርደ መሄድ ነው ወይ ገሸሽ ልትል ነው ወይ በእኔ ላይ ጨክነ መሄድ ነው ወይ ገሸሽ ልትል ነው ወይ ጓዝህን ጠቅልለ በአንተ አልቆርጥም እኔ ዘመዴ አይረሳህም ልቤ ቀኑም ጨለማ ነው አንተዬ ሳጣ ካጠገቤ ተዋጨክንብኝ የኔ ዓለም አትራቀኝ ዘመዴ አጥፍቼም እንደሆን አንተዬ ይቅር በለኝ ሆዴ እኔ ስዋልል አንተኑ ብዬ አንተኑ ብዬ መጽናኛም የለኝ አልኖርም ችዬ አልኖርም ችዬ እህን አዝዬን ፍቅርህን አዝዬን እንዴት ልኖር ችዬ ናደማሙዬ ቀደናውዬ ናደማሙዬ ከሰው ሳወጋ ናደማሙዬ እንዳይመሽ የለ ናደማሙዬ ቤቱም ተዘጋ ናደማሙዬ እንደምን ልደር ናደማሙዬ እንዴት ሲንጋ እህን አዝዬን ፍቅርህን አዝዬን እኔ አልኖርም ችዬ።
እሺ ዘነበች፣ ጥሩ ነገርሽ ዘፈኖች የምትረጅበት ስልተ ምት ውስጥ ገብተሽ ስሜት እንዲሰጥ አድርጎ ለመጫወት በደንብ በቃ ይሄ ክለብ ምናምን ሲሰሩ አንዳንድ ሰዎች የሚያገኙት ልምድ ወይ ከሙዚቀኛ ጋር ቁጭ ብለው ሲሰሩ የሚያገኙት ልምድ ያገኘ ሰው ነው የምትመስዪው እና እሱ ነገር ጥሩ ነገር ሆኖ በተፈጥሮ የሆነ የተገደበ የድምፅ እርከን ግን በቃ እሱ ነው በጣም አስቸጋሪ የሆነው። ምክንያቱም በጣም በቃ range ኡ በጣም ጠባብ የሆነች ዘፈኖች ውስጥ ብቻ እንድትጫወች የሚገድብሽ ነገር ነው። ይሄ ደግሞ ተፈጥሯዊ አይነት ነገር ነው። በራሱ ቀለም በራሱ color በጣም ደስ የሚሉ የሆኑ ነገሮች ኖረው ትንሽ መውጣት ስትፈልጊ የሚይዝሽ ወደ አፍንጫ ጋር የሚሄደው አይነት ነገሮች እሱ በተፈጥሮ ያሉ ነገሮች ናቸው። ሰው ከራሱ የሚያመጣው ነገር አይደለም። እሱ ነገሮች ናቸው እንጂ ግን ዘፈን አረዳድሽ በቃ የሆኑ ነገሮች አሉ፣ ደስ የሚሉ ነገሮች የምታመጫቸው ዘፈኑን ተረድተሸዋል። አሁን ብዙ ጊዜ በዳኝነት ውስጥ አስቸጋሪ ነገር እኛ ሀገር ውስጥ ብዙ አይድሎች ተካሂደው ሊሆን ይችላል። ብዙ ጊዜ ሁልጊዜ እኔም እንትን የሚያደርገኝ በጆሮና በጉሮሮ መካከል ልዩነት አለ። ብዙ ጊዜ ዳኝነት ላይም ስህተቶች ስለሚደረጉ ነው ይህን ማነሳው። አንድ ሰው መጫወት የሚፈልገውን ማወቅ፣ ጉሮሮ ጥሩ ሳይሰራ ጆሮ ትክክል አይደለም ማለት አይደለም። ጆሮ ትክክል ሆኖ ጉሮሮ ላይሰራለት ይችላል። እኔ በጣም ጥሩ ጆሮ አለኝ ብዬ የማስብ ሰው ነኝ፣ ግን ጉሮሮዬ ግን እንደ ድምፃዊ እንደ ተሰጥኦ እንዳለው ግን በዛ ልክ አይሰራም። ስለዚህ እኔ አሁን ልዘፍን ብነሳ የጆሮዬ ችግር አይደለም የጉሮሮዬ ነው። እንደሱ እንደሚሆኑ ነገሮች ያንቺ ላይ ጠንካራ የሆነ የጆሮ ነገር አለ። በቃ ጥሩ ነገሮች እንከን የሆነውና የጎዳሽ ጉሮሮ ላይ ያለው ውስን የሆነ የ range ተሰጥኦ ነው እሱ ነገር ነው እና አንዳንድ ነገርም ደምቆም እንዳይወጣ እንትኖችንም ቅላጼዎችም ደምቀው እንዳይወጡ ነገር ያደረገው ነገር አለው እንጂ በራሱ ደግሞ ጥሩ ነገር ደስ የሚል ነገር በአቅሙ በዛው range ውስጥ ደግሞ ጥሩ ነገር የተጫወትሽው ነገር አለ።
ጉንፋን ይዞሻል እንዴ?
ተዘግቷል። እና ደግሞ trading የትም አልሰራም። ተማሪ ነኝ እና dorm ውስጥ ነው ዝም ብዬ ማንጎራጉርላቸው እንጂ እንዲህ ልምድ ምናምን ሌላ ቦታ ምናምን የትም አልሰራም። Dorm ውስጥ ነው የምሰራው። እና አንዳንዴ ደግሞ እንትን ግቢ ላይ ደግሞ ብሔረሰብ ስራዎችን ሙሉ እንጫወታለሁ፣ የብዙ ብሔር ማለት ነው። እንዲህ ፕሮግራም ሲኖር GC ሲመረቅ ምናምን እንደዛ ነው። እና ደግሞ አሁን ተዘግቷል።
ብዙ ጊዜ sorry የብሔረሰብ
ብሔረሰብ የተለያዩ የጉራገኛ፣ የአማርኛ።
ከማን ጋር? ከሙዚቀኞች ጋር? ከሙዚቀኞች
አይደለም፣ እንትን GC ሲመረቅ አለ ያው ግቢ ውስጥ፣ ዩኒቨርሲቲ ውስጥ እንዲህ የተለያየ ብሔረሰብ ስላለ እነሱን ለማዝናናት ምናምን መድረክ ላይ እሰራለሁ።
እኮ መድረክ ላይ ስትሰሪ ዓለም ምንም ሙዚቃ ነው?
ግቢው ላይ ማለት ነው። ሙዚቃ መሳሪያዎች አሉ።
እኮ ሙዚቃ መሳሪያዎች እኮ አይ እሱ ነው ልምድ ማለት እኮ እሱም ነው፣ እሱን ነው ለማለት የፈለኩት።
አሉ። አዎ፣ የግቢው ማለት ነው።
እሺ።
እሺ፣ ልምድ እንዳለሽ ያስታውቃል። የሆነ የተዘጋ ነገር አለ፣ በጉንፋን ሊሆን ይችላል ወር በምናምን ነገር እና እሱ ከባድ ነው። አሁን ነገሮችን ወደ ሌላ አቅጣጫ ሰዎች እንዲያዩ፣ እኛ በሌላ አቅጣጫ ያንቺን ድምፅ እንድናይ ያደረገው ምክንያቱ እሱ ነው። አንደኛው እንደዚህ አይነት ነገሮች ሲኖሩ ቀድሞ መናገር ያስፈልጋል። እሱ ወደፊት መደገም የለበትም። እንደሱ ነገር አድርጌ ሌላው ቅድም አብርሃም የጠቀሰልሽ የሆነ ደስ የሚል ቃና አለ፣ ደስ የሚል ለዛ ምናምን ነገር አለ። ግን እንደ ጉንፋን ውስጥም ሆኖ በዚህ በተያሽው አይነት ችግር ውስጥም ሆኖ ጉልበት የለውም። ጉንፋኑ ቢለቅሽም ከዚህ የተለየ ጉልበት ትሰሪያለሽ ብዬ አላስብም። ምናልባት በልምምድ ነገር አምጥተሽው ካልሆነ በስተቀር። እንደ አንደኛ ዙር ያለው ነገር ጥሩ ነው። በሌላ ስራ ደግሞ አሁን የተባለውን ችግር ከገባሽ ጉልበት ሰጥቶ በደንብ ገፋ አድርጎ መስራቱን ነገር በደንብ አስቢበት። እንደ አንደኛ ዙር ጥሩ ነው።
የተለየ ሀሳብ የለም። ያው አሁን ምክንያቱ ስለተገለጸ በጣም detail ገብቶ ውስጥም ለማውራት ይከብዳል። የተነገሩት ነገሮችም እኔም እጋራቸዋለሁ። ደስ ደስ የሚሉ ነገሮች አሉ። ወደ መጨረሻ ላይ ምናምን የሰማኋቸው ደስ ይላሉ። ግን ጉንፋኑ ደግሞ ከመጣ በዚህ ውስጥ ውስጥ ገብቶ ለማውራት እቸገራለሁኝ። ግን የሁለቱን ድምፅ አክብሬ የሚቀጥለው ዙር ላይ ግን ምን እንደምታመጪ እጠብቃለሁኝ ለራሴ።
እኔ ለምሳሌ ጉንፋን በጣም በተወሰነ ደረጃ ሊሆን ይችላል። የከፍተኛ ጉንፋን ነገር አይደለም የያዘሽ። የማየው ነገር ግን ይሄ ተፈጥሮ ነው።
የተዘጋ ነገር ነው።
የተዘጋው ነገር አንቺ ድምፅሽ እንዲህ አይነት ነው አይደለ? ውስን የሆነ
ወፈር ያለ ነው እና ሌሎች ሙዚቃ smoky ነገር በውስጥ እንትን እንደሱ አይነት ናቸው።
ሆኖ Limited የሆኑ ነገሮች ነው። ይሄ ተፈጥሮ እንደሆነ ያስታውቃል። በተፈጥሮ ላይ በእርግጥ ጉንፋን ደግሞ ማንኛውም ሰው ላይ የተወሰነ ደግሞ ነገር የሚቀንሰው ነገር አለ። እሱ ነው እሱ ተፈጥሮ ሁልጊዜ ተፈጥሮ ነው። አሁን እንዲህ ጎረድ ያለችውን አፍንጫሽን ቀጥ ማድረግ ትችያለሽ አንቺ ማለት በቃ እንደሱ እንደማለት ነው። እሷንም ማሳመር ነው አይደል? እንደዚሁ በቃ እሱን ነው የሚታየኝ ለእኔ። እና ቢጫ ቀዩ ለጉንፋኑ ቢጫ በቀይ ሰርተሽ በደንብ ነው። እሺ፣ የሚቀጥለው ላይ በደንብ አሳየን።
ሰላም።
ሰላም።
ማነው ስምህ?
ዘመን ወልዴ።
ከየት ነው?
ከእነሱ ጋር ነው።
ነው? እሺ፣ የማንን ዘፈን ነው ያውቃል?
ጋሻው አዳል።
የጋሻው አዳል። እሺ፣ 2 ደቂቃ አለ፣ ተጫወት።
ማለዳ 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 መተሽ፣ አይ ማለዳ መተሽ፣ እኔን ሳታገኝኝ ትመለሻለሽ፣ አይ እኔን ሳታገኝኝ ትመለሻለሽ። ንገረኝ ይሉኛል ምኗ እንደሚናፈቅ፣ ንገረኝ ይሉኛል ምኗ እንደሚናፈቅ፣ አላያ ሰው ሁሉ ስስቅ ስትጫወት፣ አላያ ሰው ሁሉ ስስቅ ስትጫወት፣ አንደበቷ ማር ነው እሷስ ምኑን አውቃ፣ አንደበቷ ማር ነው እሷስ ምኑን አውቃ፣ ታይታም ታፈዛለች እንኳን እስትናፍቃ፣ ታይታም ታፈዛለች እንኳን እስትናፍቃ። ያንን ከብላላ ዓይኗን ያንሳቋን ሳስብ፣ ያንን ከብላላ ዓይኗን ያንሳቋን ሳስብ፣ ቀልብ እንደምልግዛን እንደምልሰብስብ፣ ቀልብ እንደምልግዛን እንደምልሰብስብ፣ ማለዳ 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 መተሽ፣ ማለዳ መተሽ እኔን ሳታገኚኝ ትመለሻለሽ፣ እኔን ሳታገኚኝ ትመለሻለሽ።
በጣም ግሩም፣ በጣም አሪፍ፣ የሚገርም ነው። ቆንጆ ነው። አብራችሁ ነው እውነት የመጣችሁት ነው ለብቻ ነው? አንተ ለብቻ ነበር ተደብቀ የምታጠና ነበር። የሚገርም ነው። በቃ ደንበኛ ደንበኛ አንተ ቦታ ነው ያገኘው፣ ጉሮሮህም ዘፈኑም ያገኘውን አግኝተዋል አንተ ራስህን። ስለዚህ ይህንን ነገር አጠንክረ መስራት ነው ያለብህ። በዚህ ውድድር ውስጥ ምናልባት ወደፊት ገፍተህ ከሄድክ የሚሰጡ challenge ኦቹን ምናምን ሁሉ ምትገባ ልጅ ነህ። አሁን ይሄ ባህሉንም ትጫወታለህ፣ ሌላም ዘፈኖችንም መስማት ትችላለህ። የተረዳህበት መንገድ ቆንጆ ነው። በቃ ራስህን አግኝተሃል። ይህንን ደግሞ በደንብ ታግዘህ በቃ አንዳንድ ነገሮች የሚስተካከሉ ነገሮች ይኖራሉ በሂደት። አሁን ለአንተ የመጀመሪያ ዙር ነው። ብዙ ነገሮች መናገር ይቻላል፣ ግን በሂደት ቀስ ብለህ የምትማርበት ይሆናል። ውድድሮቹን ተከታተላቸው። በጣም ቆንጆ ነው። ለእኔ በደንብ ተመችቶኛል። ይሄ ቆንጆ ነው።
አብርሽ በዛውም አያይዘ ለምንድን ነው ያላጨበጨብክለት የሚለውንም በዛው።
ዘመን ወልዴ የሚያስጨበጭበኝ ጋር አይደለም። ለእኔ በጣም ቆንጆ ነው። በቃ ተፈጥሮ ምናምን ያለውን ነገር ጥሩ ነው። መሰራት ያለበት በጣም ብዙ ነገር ይኖራል። ያደግክ የምትሄድበት ነገር ወደ አፍንጫ ጋር መሄድ ድምፅ አለ። በጣም የተጋነነ ባይሆንም በጣም መጠንቀቅ የሚኖርብህ ከትንፋሽ አጠቃቀምና የደረት ድምፅ የምናምን ድምፅ የሚባሉትን ማጥናት ማወቅ የሚኖርብህ ነገር ምንድን ነው? የሚገርም ጉሮሮ ተፈጥሮ አለ። የሚያዜም የ curve የምንለውን ነገር በቃ አንተ ላይ ሁሉ ይታያል። እሱ በሚገርም ሁኔታ ኖሮ በቃ አንዳንድ መጨመር ያለብህ ነገሮች ቢጨመሩ ሙሉ እንዲያደርግህ፣ ለምን የሚቀጥለው ዙር ላይ ልክ እዚሁ ጋር ልትመጣ ትችላለህ። አሁንም አንድ ዘፈን ይዘህብኝ እንደዚህ ብትመጣ ዙሩ ይቀጥላል፣ አንተ አትቀጥልም። ገባህ? ዙሩ እየቀጠለ ሲሄድ እኛ እየተቀየርን ነው የምንሄደው። ሌላ ዙር ላይ ሌሎች ነን እኛ የምንሆነው። ሶስተኛ ዙር ላይ ስናገኝህ በጣም ልቀንስብን ትችላለህ ለእኔ ስለዚህ መስራት ያለብህን ነገር በጣም መስራት ይኖርብሃል። እንዴት ነው መሆን ያለበት? ማን ነው ከማን ጋር ነው ልሰራ የምችለው? ሙያተኛ አለ እዛ አካባቢ? ሌላ ጥሩ ድምፃዊም ሌላም አለ? እንደው ታዋቂ የሆነ ድምፃዊ ወይም እዛ አካባቢ የሚመጣ የምታውቁት?
የለም፣ ገና ጀማሪ ወረዳ ስለሆነ ያን ያህል የመሳሪያ
አካባቢው ላይ ምንም ሰው የለም። አዎ እሱ ነው። እስቲ እንግዲህ ምን ሊሆን እንደሚችል እኛ እንነጋገራለን። ግን ቆንጆ ጥሩ ነው። ዘፈን ምርጫ እንደተባለው ትክክል ነው። ሌላም ሌላም ነገሮች ልሰራ ትችላለህ። ባህል ውስጥ ያሉ እንደዚህ አይነት ዘፈኖች ሁሉ መጫወት በጣም የሚያምር ነገር እንደሚመጣ ካለው በጣም ጥሩ ነው።
በጣም ቆንጆ ነው። Natural የሆነ ድምጽ ነው። ምንም ነገር የሌለው፣ ምንም አይነት fake ነገር የሌለው። አብርሃም ቅድም አሁን ወደ አፍንጫ ያለው በፍጹም ወደ አፍንጫ የሚሄድ ነገር አልሰማውም እኔ። ሲቀጥል ምንም እርዳታ እገዛ በሌለበት አካባቢ ላይ በራስ ጥረት በዚህን ያህል ደረጃ መስራት እኔ በጣም ዋጋ የምሰጠው ትልቅ ነገር ነው። ምክንያቱም እዚህ ከተማ ላይ በብዙ በቴክኖሎጂ እና በብዙ ድጋፍ በአቅራቢያ በሚገኙ ብዙ አይነት ነገሮች ከዘፋኝም ይሁን መሳሪያ ተጫዋች ባለበት ብዙ competition ባለበት ቦታ ከመጡት ሰዎች በተሻለ በጣም ይሄ organic የሆነ ድምጽ ነው ያንተ ድምጽ። ለእኔ የምመርጠው እንደዚህ አይነት ድምጽ ነው፣ ከምንም ነገር ጋር እንትን ያላለ። So እንደዚህ አይነት ሰዎችን ደግሞ ያላበረታታን ያላደነቅን ሌላ ሰው ለእኔ ይከብደኛል። ምክንያቱም አንድ ሰው ለማስጨብጨብ የግድ የጥላሁንን መዝፈን አለበት ብዬ አላስብም እኔ።
እኔም አላስብም እሱ።
አዎ፣ ግን አሁን ያቀረበው ነገር ከምንም ነገር ተነስቶ ያለምንም እርዳታ ያለምንም በራሱ ጥረት በዚህን ያህል ደረጃ መምጣቱ ትልቅ ነው። ሌላው ወደፊት ስጋት አለኝ የሚለውን ወደፊት የምናየው ነው የሚሆነው። ግን አሁን ባቀረብከው ነገር የሚያሳየኝ እኔ በጣም bright የሆነ ነገር ነው፣ ማለት በደንብ ተስፋ ያለው ነገር ነው የሚታየኝ። መስራት ትችላለህ፣ ብዙ ነገሮችን መስራት ትችላለህ። ምክንያቱም ጉልበትም አለው፣ ዘፈኑ የሚፈልገው curve ቅላጼ በተፈጥሮ ባለህ ነገር አሳምረህ ነው ያቀረብከውና እኔ በጣም መበረታታት ያለበት of course አውቃለሁ፣ አብርሃም አላበረታታውም ለማለት አይደለም፣ ግን ሞራል ይፈልጋል በደንብ፣ ትልቅ አቅም ነው ያየሁት።
እሱ ላይ
አብርሽ።
ምን መሰለህ ሶፊ፣ ሁልጊዜ ሁሉም ሰው የራሱ ነገር፣ ለምሳሌ ይሄ ቤት በጣም ንጹህ የሚሆንለት ሰው አለ። አንዳንድ ሰው ደግሞ ቆሻሻ ሊያይ ይችላል። ይሄ የምታይበት አይንህ ነው ሁልጊዜ ማለት ነው። ስለዚህ ለምሳሌ range ሲባል እኔ ጭንቅላት ውስጥ ሰፊ range ምን ማለት ነው? አንተ ጭንቅላት ውስጥ ሰፊ range ምን ማለት ነው? አረጌ ጭንቅላት ውስጥ ሰፊ range ምን ማለት ነው? ይለያያል። የሶስታችንም ካለን ሬንጅን ከምናቅበት መጠን ጋር ማለት ነው። ከማጋ ነው የምንለካው። ወደ አፍንጫ ሲሄድም አፍንጫ ሄደ የምንለው ምን ሲሆን ነው? አንድ ሰው ሊሰማው ይችላል፣ አንድ ሰው ላይሰማው ይችላል። እኔ የምሰማቸው ነገሮችና የማልሰማቸው ነገሮች አሉ። ሶፊ የሚሰማቸውና የማይሰማቸው ነገሮች አሉ። አረጌም እንደዚህ። ሁላችንም ባለን ተሰጥኦ ራሱ እንለያያለን። አንድ ነገር ላይ አንዳችን በጣም ጎበዝ ነን፣ አንድ ነገር ላይ አንዳችን ትንሽ ቀነስ ልንል፣ በሁሉም ነገር ሁላችንም top አንሆንም። በቃ የሰው ልጅ እንደሱ ነው። ስለዚህ እኔ በጣም የማያቸው የምላቸው ነገሮች አሉኝ። እኔ ከዛ አንጻር ውስጥ እኔ ስል አንተ ካላየኸው ሶፊ ካላየው ልክ አይደለም ማለት አይደለም። እኔ ግን አይቼዋለሁ ነው። እነዚህ ነገሮች በሂደት ውስጥ በዙሮች ውስጥ ሲመጡ የሆነ ቀን እናንተ ጋርም ይመጣል። ያልመጣበት ሰው ጋር ራሱ ሌላ ዘፈን ላይ በሆነ ዘፈን ላይ ያልሰማችሁት ሌላ ዘፈን ላይ ሊሰማ ይችላል። እንደዚህ ነው ባህሪው የእንትን ዘፈን። ያንተ ምንድነው በጣም ደስ የሚል ነገር አለ። ሶስታችንም የምንስማማበት ነገሮች አሉ። ግን እኔ አሁን ዛሬ ባጨበጭብልህ ብዬ በጣም እንትን ብል ነገም እንደሱ ነው የምትመጣው በእርግጠኝነት ማለት ነው። መሰራት ያለባቸው ነገሮች አሉ ከሚል አይነት ነው። ሁለተኛ ደግሞ ልክ እኔ የማጨበጭብልህ ደግሞ ሁለት ሰው አጨብጭቦልሃል፣ አንድ ሰው አላጨበጨበ፣ እኔን ለማስጨብጨብ ደግሞ መስራት አለብህ። ከዛ እሱን ደግሞ የዛ ቀን ነው ሙሉ የሚሆነው። እኔ ጋር የጎደሉ ነገሮች ስላየሁ ግን በጣም ቆንጆ ነው። ያ ማለት ግን በጣም ችግር አለው ማለት አይደለም ስራው ላይ።
አሳምኖኛል ተቀብያለሁ።
አይደል? ይሁን። አዎ።
Deserve ያደርጋል።
Okay። የዛሬ ውጤትህ አረንጓዴ ይሆናል። ከኋላው ግን ቢጫ አለው። መስራት ይፈልጋል።
እንግዲህ ይቆየን። ለሳምንት ቀጠሮ ያዙልን። ሰዓታችሁን በባላገሩ ቁጠሩ። እሁድ እሁድ ከቀኑ በ8 ሰዓት ጀምሮ ባላገሩ ምርጥ በባላገሩ ቴሌቪዥን እንደዚሁ ምሽት 4 ሰዓት ላይ በድጋሚ ይቀርባል። ዩቲዩብ እና ፌስቡክም የዘወትሮቹ እግር በእግር የቴሌቪዥኑን ተከትለው ሲያቀርቡላችሁ ቆይተዋል። አጣጥሟቸው። አስተያየቶቻችሁንም እዛ ላይ አስቀምጡልን። ለመመዝገብ የምትፈልጉ በባላገሩ ስቱዲዮ ከግሎባል ሆቴል ፊት ለፊት 14ተኛ ፎቅ እየመጣችሁ እንድትመዘገቡ ይሁን። ባላገሩ ምርጥ ነቃ ነቃ በባላገሩ ቴሌቪዥን።